ሰላም ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት exercise 6.1 grade 10 history ነው። ወደ ጥያቄ እንሄዳለን ቶሎ ብለን። የአንደኛው ጥያቄ የሚለው "Great Britain occupied Eritrea as formal colony 1941" ነው የሚለው። Formal colony አይደለም በ1941 የያዘቻት ማለት ነው። ስለዚህ የአንደኛው መልስ ምን ይሆናል? የአንደኛው መልስ false ይሆናል ማለት ነው። ሲጀመርም በ1941 colony አልሆነችም ኤሪትሪያ፣ ኢትዮጵያ ነች colony ከ Italian colony ለማምለጥ ብላ ከብሪቲሽ ጋር ተጋግዛ ጣሊያን ያስወገደችው ማለት ነው። False ነው የአንደኛው። የሁለተኛው ደግሞ ኦጋዴን stayed under the British until 1954 ነው። True ነው። እዚህ ጋር እንመልከት እስቲ፣ አያችሁት የሚለውን until 1954, the Ogaden stayed under the British until 1954፣ በ1954 በ under ነች ኦጋዴን የምትባል ሀገር። አሁን ኦጋዴን የሚባለው የሆነ የሶማሊያ region የምትባል ነበረች። አሁን ሶማሊያ ክልል፣ የሶማሌ ክልል ድሮ በድሮ ጊዜ ኦጋዴን እንደሚባል ነው ከድሮ አባቶች የሰሙት ማለት ነው። የሁለተኛው true ይሆናል ማለት ነው በሌላ ቋንቋ። The United Nation Resolution 300 V supported the separation of Eritrea from Ethiopia አይደለም። በፌዴሬሽን ተዋቅረው ኤሪትሪያና ኢትዮጵያ አንድ እንዲሆኑ ነው እንጂ separation እንዲከፋፈሉ አይደለም ማለት ነው። የሁለተኛውም ስለዚህ ምን ይሆናል ማለት ነው? False ይሆናል ማለት ነው። False ይሆናል ማለት ነው። False ይሆናል ማለት ነው። በቃ ባጭሩ እንቀጥል እስቲ። Multiple choice ነው ደግሞ አንደኛ ነው ሁለተኛ። Which of the following political groups did not support the independence of Eritrea and in the immediate World War Second period ይላል። የ Muslim League፣ Unionist Party፣ Liberal Progressive Party፣ Pro Italia። እነዚህን አሁን ለምሳሌ እናንተ በአንዴ አሁን ይሄን ይሄው ይሄው እነዚህ ሶስቱ የምን ፓርቲ ናቸው? Independence Bloc Party ናቸው ማለት ነው። ሶስቱ Unionist Party ብቻ ነው unification of Eritrea with Ethiopia የምትደገፈው Unionist Party ነች። ስለዚህ ምንድነው ማለት ነው? B ነው ማለት ነው። B ነው ማለት ነው። የሁለተኛው ደግሞ ጥያቄ ስንሄድ Eritrea who served in the colony army were known as Axarist ነው። አሳያቸዋለሁ። አክስዳሪስት ይባላሉ ማለት ነው። ይባላሉ ማለት ነው። ከዛ በኋላ አሁን እዚህ ጋር ይኸው ex Askaris ይባሉ ነበረ ያኔ pro Italian የኢታሊያን ውላጆች በኤሪትሪያ አካባቢ የሚገኙት እነዚህ ውላጆች ናቸው። ወይ ይሄ ቅኝ ተገዢዎች ማለት ነው። በዚህ ይሄ ወታደር የነበሩ በዛ ጊዜ እሱ ነው ማለት ነው የምናየው A ነው ማለት ነው። ስለዚህ የሁለተኛው መልስ ምንድን ነው? A ነው ማለት ነው። በሚቀጥለው ደግሞ exercise 6 point what